የሚያሳይ ደብዳቤ ከመስተዳድሩ እየተሰጣቸው እንደሆነ ታወቀ። በወያኔ ትግሬዎቹ የታወጀው የአስቸኳይ ጊዜ አዋጅ የታወጀው ሰላምና መረጋጋትን ለማስከበር ነው በሚል አገዛዙ ቢያሳውቅም በመመሪያው ላይ እንዳስቀመጠው የመሬት ዘረፋም እየተከናወነ እንደሆነ በተለያዩ ቦታዎች ላይ እየተስተዋለ ነው። ካለፈው ቅዳሜ ጀምሮ በባህር ዳር ከአባይ ማዶ ቀበሌ 11 በሚባለው አካባቢ የሚኖሩ ነዋሪዎችን ቀድሞ በተያዘው እቅድ መሰረት ቤት በማፍረስና ለትግሬ ባለሀብቶች ለመስጠት እየተዘጋጀ መሆኑን ገልጸናል። በአሁኑ ጊዜ ደግሞ በሁመራ አካባቢ የኢንቨስትመንት ውል ወስደው እርሻ በመስራት ላይ የነበሩ አማሮች መሬታችሁን ለሌላ አካል አከራይታችኋል በሚል ሰበብ በሁመራ ረደም በተባለ የእርሻ ካምፕ 1000 ሄክታር መሬት በኢንቨስትመንት ይዘው ለሚያለማው አሊ አብደላ እንዲሁም ልጉዲ በተባለ አካባቢ በ500 እና በ300 ሄክታር መሬት ላይ ይዘው ለሚያለሙት በሺር አብደላና ጃዋር ለተባሉ አማራዎች በመሬቱ መጠቀም እንደማይችሉ የሚገልጽ ደብዳቤ ከምዕራብ ትግራይ ዞን መስተዳድር የደረሳቸው መሆኑ ተገልጧል። በአካባቢው የኢንቨስትመንት ውል የወሰዱ ትግሬ ባለሀብቶች እያከራዩ ልማት የተፈቀደላቸው ብዙዎች ሲሆኑ ሁሉም ባለሀብቶች እያከራዩ እንደሚኖሩ ያገዛዙ አካላትም የሚያውቁት ሀቅ መሆኑን የገለጸው ምንጫችን የወልቃይት አማራ ተወላጅ በመሆናቸው ብቻ ከትግራይ ተወላጆች ተነጥለው ሆን ተብሎ የመሬት ነጠቃ እየተደረገባቸው እንደሆነ ተገልጧል። ምንጫችን በምሳሌ ሲያስረዳም የትግራይ ተወላጅ የሆነው አቶ ገብረ እግዚአብሔር አበራ መሬታችን ተነጥቃችኋል ከተባሉት ከሶስቱ የወልቃይት አማራዎች በላይ እድሜ ልኩን እያከራየ እንደሚያለማ እየታወቀ መሬቱን ለምን ታከራያለህ ተብሎ የተጠየቀው ወገን እንደሌለ አስረድቷል። ከተሰጡት ደብዳቤዎች ጋር ተያይዞ የአካባቢው የአማራ ተወላጆች ከባድ ተቃውሞና አቤቱታ በማሰማታቸው ለጊዜው ከአድዋ መጥተው እንዲሰፍሩ እቅድ የተያዘላቸውና ለትግራይ ተወላጆች ሊሰጥ የነበረው መሬታቸው እስካሁን ተላልፎ እንዳልሰጠ ተገልጿል። በምዕራብ ጎጃም ዞን ዱርቤቴ ከተማ ከፖሊስ ጋር በተደረገ ግጭት የአንድ ሲቪልና የሁለት ፖሊሶች ሕይወት ማለፉ ተገለጠ። የካቲት 25 ቀን 2010 ዓ.ም ምሽቱ 12 ሰዓት አካባቢ በዱርቤቴ ከተማ የአማራውን ሕዝብ ትጥቅ ለማስፈታት አሰሳ ሲያደርጉ የነበሩ ፖሊሶች በፎቶ ስራ ተሰማርቶ ከሚኖረው አቶ ደርቤ ቤት በኃይል በሩን ሰብረው ለመግባትና ለመያዝ ሙከራ በማድረጋቸው የተነሳ ቤቴና ንብረቴን በተለይ ደግሞ ልጆቼ ፊት መሳሪያዬን አላወርድም፣ ይህ ከአባቶቼ የወረስኩት ባህል አይደለም በማለት በተከፈተ የተኩስ ልውውጥ ሁለት የትግሬ ተላላኪ ፖሊሶች ሲገደሉ አቶ ደርቤን ለመርዳት ከአካባቢው የመጡ የገበሬ ታጣቂዎች ሽፋን በመስጠት አቶ ደርቤን ለማትረፍ ያደረጉት ሙከራ ቁጥራቸው የበዙ ፌዴራል ፖሊሶች ተጨማሪ ኃይል በማምጣት ከበባ በማድረጋቸውና ተኩስ በመክፈታቸው ምክንያት ከወገኖቹ ሊደረግለት የተሞከረው እርዳታ አለመሳካቱን ተገልጧል። በመጨረሻም የፎቶ ደርቤ ባለቤት የሆኑት አቶ ደርቤ ጥይት በመጨረሱ ወታደሮቹ ወደ ቤቱ ዘልቀው በመግባት እንደገደሉት ምንጮች ተናግረዋል። በተኩስ ልውውጡም የአቶ ደርቤ ባለቤት በከባድ ሁኔታ ቆስላ ወደ ዱርቤቴ ሆስፒታል መግባቷ ተሰምቷል። በዱርቤቴ ከተማ በአቶ ደርቤ ግቢ ለአንድ ሰዓት ተኩል በቆየው ውጊያና በዘለቀው የተኩስ ልውውጥ ቁጥራቸውና ስማቸው በትክክል ያልታወቁ ሰዎች መቁሰላቸው ታውቋል። የአቶ ደርቤ የቀብር ስነ ስርዓት በትላንትናው ዕለት ወዳጅ ዘመዶች በተገኙበት በዱርቤቴ ከተማ መፈጸሙንም የደረሰን መረጃ አረጋግጧል። ይህ በዚህ እንዳለ የቀድሞ ሰማያዊ ፓርቲ ውስጥ የህዝብ ግንኙነት እንደነበር የሚታወቀው ዮናታን ተስፋዬ ትላንት ሰኞ ከእስር መለቀቁ ተሰምቷል። መንገድ መዝጋት ከፍ ሲልም ድልድይ ማፍረስ ህዝብን ከገዳዮች ለመታደግ እስከሆነ ድረስ መከናወን አለበት ሲል በድፍረት የሚናገረው ዮናታን ተስፋዬ እሱ በተፈታበት በዚሁ ቀን ከዝዋይ አዲስ አበባ ያለው መንገድ ዝግ እንደነበረም ታውቋል። ዮናታን ተስፋዬ በቀድሞ ሰማያዊ ፓርቲ ውስጥ የህዝብ ግንኙነት እንደነበር የሚታወስ ነው። የለማና አብይ ቡድን አዲሱ ኦህዴድ ከኢህአዴግና ህወሓት ከሚመራው ፓርቲ ራሱን ሊያገል ዳር መቆሙን እየተሰማ ነው። ይህ ድርጊቱ በአብዛኛው የኦህዴድ የከፍተኛ አመራሮች ተቀባይነት ማግኘቱንና ህወሓት ምጥ ላይ እንደሚገኝም ተሰምቷል። የዚህ ጉዳይ ዝርዝር መረጃ እንደደረሰ ያዳመጣችሁ ያላችሁት የአማራ ድምፅ ራዲዮ ነው። ከዚህ በመቀጠል በመርሃ ግብራችን መሰረት ከአቶ ተክሌ ሻው ጋር አጠር ያለ ቆይታ አድርገናል። እንደሚታወቀው በኢትዮጵያ በሀገራችን በቄሮ የተጠራ የስራ ማቆም አድማ አለ። ይህን የስራ ማቆም አድማ ላይ ያላቸውን አቋም ጠይቀናቸዋል። እንዲሁም ሌሎች ነገሮች በጉዳዩ ላይ የሚሉት ይኖራቸዋል። እስከ ዳር ድረስ አነጋግራቸዋለች፣ እንደሚከተለው ይቀርባል።
አቶ ተክሌ ሻው ጥሪያችንን አክብረው እዚህ በመገኘቶ እያመሰገንኩኝ ወደ ጥያቄ ልግባ።
የመጀመሪያ ጥያቄ የሚሆነው ሰሞኑን ኢትዮጵያ ላይ እየተካሄደ ያለውን የአስቸኳይ ጊዜ አዋጁን መጽደቅ ተከትሎ ተቃውሞውን እንዴት ያዩታል?
አመሰግናለሁኝ። በመጀመሪያ ደረጃ ተቃውሞው ከአዋጁ ጋር የተያያዘ አይደለም። የኢትዮጵያ ሕዝብ ላለፉት 27 ዓመታት የዘረኛው እና ከፋፋዩ የትግሬ ወያኔ በህዝቡ ላይ ያሳደረው ሁሉ አቀፍ የሆነ አፈና፣ ግድያ፣ እስራት፣ እንግልት፣ አድላዊነት፣ ሀብትን ለኔ ብቻ የማድረግ እንትን የተነሳ ህዝባዊ ተቃውሞ ነው። የህዝባዊ ተቃውሞ መሰረታዊ ዓላማ ሰዎችን ለማቃየር የተወሰኑ ወያኔ ደጋግሞ የጮኸባቸውን ተሳስተናል፣ እኛው እናርማቸዋለን የሚላቸውን ጊዜ መግዣ ጉዳዮች ሳይሆን የፖሊሲ ለውጥ፣ የአገዛዝ ለውጥ፣ የስርዓት ለውጥ ያስፈልገናል ነው ለውጡ። በዚያ ምክንያት ይሄ እንቅስቃሴ ላለፉት ተጠናክሮ የመጣው እንደ ካለፉት 4 እና 5 ዓመት ቀጥሎ ነው ያለው። አሁን ከፍተኛ ደረጃ ሲደርስ እንቅስቃሴው ይሄ አዋጅ ታወጀ። አዋጁ ደግሞ ማንም ሰው እንደሚያውቀው የትግራይ ወያኔ ድርጅት ወታደራዊ ድርጅት ነው። ፓርቲ ይሉታል እንጂ እነሱ እንዳለ የትግራይን ህዝብ ወታደር ነው ያደረጉት እና ለስም ነው ወታደር የነበሩት ሰዎች ናቸው ዛሬ መለዮ ለብሰው አንተኛው ወታደር ነህ አንተኛው ሲቪል ነህ ያሉት። ስለዚህ አሁንም የሰጡት ቀደም ሲል 26 ዓመት የተገዛው በወታደር ነው። አሁንም የበለጠ ወታደሩ ሌሎች ነገሮች ሳይገቡ ኢህአዴግ የተባለውን ጭምብል አውልቀው እኛ ነን ያሉበት ነው አዋጅ። ስለዚህ ካለፉ ስርዓቶች የተለየ ለውጥ ስላላየ ወታደራዊ አገዛዙ የበለጠ ለግድያ፣ ላፈና፣ ለሰረቃ፣ ለሀብት ማሸሻ የተደረገ በመሆኑ ህዝቡ የፈለገውን በማለታቱ አልቀበልም ብሏል። ያም አዋጁ የበለጠ አጠናከረው። ምንጊዜም ምስማር ሲመታ ይጠብቃል እንጂ አይላላም። ህዝብም ጭቆና በበዛበት ቁጥር፣ አፈና በበዛበት ቁጥር እየጠነከረ ይሄዳል እንጂ ላልቶ አያውቅም። ይህንን አልተረዱም እነዚህ ወያኔዎቹ። እዚህ አኳያ አሁን ያደረጉት በኦሮሚያ፣ በአማራ፣ በአጠቃላይ አሁን የተንቀሳቀሰውን ደቡብ ክልል የዘርማ የሚሉት እንግዲህ እንደሚነገረው የጉራጌዎቹ ወጣቶች ናቸው ነው የሚባለው። የኛው ቄሮ የኦሮሞቹ ወጣቶች ነው። ፋኖ የሚባለው የአማራው ክልል የተንቀሳቀሰ ነው። ይሄ ወጣቱ እዚያው ራሱ ወያኔ ያሳደገው ነው። በወያኔ መርዝ ተግቶ ያደገ ኢትዮጵያን እንዲጠላ ተደርጎ ያደገ የህብረተሰብ ክፍል ነው። ሊመለስ አልቻለም እና ያም ባለመመለሱ ምክንያት ገና አዋጁ ከመጸደቁ በፊት ጀምሮ ነው እንቅስቃሴ የተጀመረው። በነገራችን ላይ አዋጁ ጸደቀ የተባለው ትናንትና ነው። ከዚያ በፊት ግን ከ15 በፊት አውጀው ቆይተውታል። ያ እንቅስቃሴ ተግባራዊ እያደረጉት እያሉት ነው አዋጁ የታወጀው ከ15 ቀን። ይሄም በራሳቸው ፍርድ ማነው ፓርላማ ጠይቋል። 15 ቀን እንጨምራለን ወይስ እንቀንሳለን ተብሎ የቀረበባቸው ከቀረበ በኋላ ስለሆነባቸው ነው። ስለዚህ እንቅስቃሴው የስርዓት ለውጥ ጠያቂ ነው። በዚህ አጋጣሚ ግን ይሄ ያደረገው እንቅስቃሴ ላይ የበለጠ የህብረተሰቡን ክፍል ኢትዮጵያን ለማዳን ጥንቃቄ መደረግ ያለበት የእንቅስቃሴው ለውጥ በወያኔ ውድቀት ኢትዮጵያን እንዲያፈርስ ሳይሆን ወያኔ ነጥሎ ወያኔ የመምጣት የኢትዮጵያ አንድነትና ሉዓላዊነት በሚያስጠብቅ መልኩ እንዲሄድ ጥበብ የተሞላው አመራር መስጠት ከንቅናቄው መሪዎች ይጠበቃል። ከውጭም ያሉት የተለያዩ ተቃዋሚ ቡድኖች ይህንን በጥንቃቄ በመከታተል ከወያኔ ውድቀት አሁን በኋላ ሊወስዳቸው ከሚችሉት የመጨረሻ የህቅታ እንቅስቃሴ ውስጥ ኢትዮጵያን እና ኢትዮጵያዊነትን በሚጎዳ መልኩ እንዳይሆን ጥንቃቄ ማድረግ ነው እና በአጠቃላይ ያለው የዚህ አሁኑ የአስቸኳይ አዋጁን ሳይሆን መነሻ ያደረገው እንቅስቃሴው ወያኔን ነው። የአስቸኳይ አዋጁ ወያኔን ጊዜ ለመስጫ ማታለያ ነው። ይህንን ያውቃል። ባለፉት 26 ዓመታት ሲታለል የኖረበት ነው። ካሁን በኋላ ወያኔ ጊዜ አዋጅ አወጀም አወጀ፣ እስረኛም ፈታ፣ ካልተለወጠ በስተቀር አይድንም። ይሄ ነውና እንቅስቃሴው መነሻ ሐሳቡ በመጀመሪያ ደረጃ ወያኔን ከስርዓቱ ለመቃወም ነው። ወያኔ ደግሞ የበለጠ ጭምብሉን አውልቆ እኔ ነኝ ያለበት ነው። ይሄ የበለጠ በድርጅቱ መካከል እህት ድርጅቶች በሚባሉት በኦህዴድና በብአዴን የተለየ ጥያቄ እንዲያነሱ ያስገደደ ነው። ስለዚህ አዋጁንም ስናይ በራሳቸው አንደበት በህጉ መሰረት አልጸደቀም። 2/3 ድምጽ አልተገኘም። ከዚያ የተረፈ እስካሁን ተደርጎ በማይታወቅ 99 ብቻ ሰው 100% ድምጽ እያቀኘ ነው እስካሁን የምናውቀው ፓርላማው። አሁን 88ቱ አንደግፍም ብለዋል። ሰባቱ ድምጽ አቅም አድርገዋል። ከዚያ የተረፈ በርካታዎቹ አልተገኙም። በነገራችን ላይ በዚህ ሰባ እኮ አብይ እኮ አልተገኘም። ለምን አልተገኘም? ይሄ ሌላ ጥያቄ ነው። ልባ ራሱ አብይ አልተገኘም። ይሄ ምን ማለት ነው? አልተቀበለውም ማለት ነው። ሁለት ድርጅቶቹ አልተቀበሉትም። Simply እዚያ የተቀመጡ ሰዎች ላይ አብዛኛዎቹ ወያኔዎች፣ ከዚያ ደግሞ ወያኔ በአማራ ስም ኮትኩቶ ያስቀመጣቸው ትግሬዎቹ እና በአማራ ስም ተቀምጠው ያሉት እንደነ ካሳ ተክለብርሃን፣ እንደነ ካሳ ጥንቅሹ፣ ታደሰ ጥንቅሹ የመሳሰሉት አገዎችና ትግሬዎቹ እንደነ በረከት ስምዖን በኩሳል ኤርትራዎቹ ናቸው። ስለዚህ ብአዴን ውስጥ ያሉት ሰዎች አማራን አይወክሉም፣ አማራም አይደሉም። አማራን የሚወክሉ ቢሆን ልክ ይህን ያህል ድምጽ ማሰማት ይቻል ነበር። እና በጥቅሉ ይህ አዋጅ የህብረተሰቡ እንቅስቃሴ እንዲያይል፣ እንዲግል፣ እንዲበረታ ያደረገ እንጂ እንዲከሽፍ ያደረጋ። ለዚህም ነው ወለጋ ባነው ዛሬ ሐረር፣ አርሲ፣ ወለጋ፣ ኢሉባቡር በምንላቸው ከፍተኛ የሆነ የኦሮሞ ቁጥር ባለባቸው ላይ ተቃውሞ ከፍተኛ የሆነበት፣ አዲስ አበባ ድረስ የመጣ እንደ ለገዳዲ ድረስ መጥቶ የምናየው እንቅስቃሴው፣ አማራው ክልል ከሚባለው ጎጃም ዱርቤቴ ላይ የተፈጸመው ስትመለከት፣ አርማጭሆ ላይ የተፈጸመው ስትመለከት አዋጁ አልሰራም። ሁለት አዋጁ አለመስራቱን ታሳሪዎች ሲፈቱ እንደነ ደመቀ እንደነ ንግስት ሲፈቱ ሲያይ ህዝቡ ያንን ጥሶ ነው ደስታውን እየገለጠ ያለው። እና የዚህ አዋጅ የበለጠ ህዝቡን ቁጣውን የጨመረ እንጂ በወያኔ መካከል በራሱ በድርጅቱ መካከል ልዩነታቸውን ያሰፋ እንጂ ያጠበበ አይደለም። የአዋጁ ግን ዓላማ የትግራይ ንብረት ለማሸሽ ወያኔ ሊፈልግ የሚችለውን ነገር እንዲያደርግ ጊዜ ለመግዛት ነበረ። ግን ህዝቡ አስቀድሞ የነቃበት ይመስለኛል። አሁን ልቅሶ የምንሰማው በነሱ ሰፈር ነው። ዛሬ ከወለጋ፣ ከኢሉባቡር፣ ከመተከል፣ ከወልቃይት፣ ከጠገዴ፣ ከራያ አማራዎች ሲፈናቀሉ ሲገደሉ ድምፅ አያሰሙ የነበሩ ትግሬዎች ዛሬ እነሱ ቆርቆሮ ተነካ ተብሎ ሲጮሁ እያየን ነው። ይሄ እንግዲህ በእነሱ ላይ መጣ ማለት ነው። እና ይሄ ጊዜ መድረሱን የሚያሳይ ነው። በእኔ በኩል በዛ በኩል የማየው በአግባቡ ሊደገፍ ይገባል ብለን እናስባለን።
አቶ ተክሌ፣ ይህንን የተፋፋመ ትግል በተለይ አማራው አካባቢ፣ አማራው ክልል በሚባለው አካባቢ ተጠናክሮ እንዲቀጥል ምን መደረግ አለበት ይላሉ?
እንግዲህ አንዱ በእኛ እምነት እኛ ክትትል አማራው ላለፉት 26 ዓመታት ከዚያ ሲታገል የኖረ ህዝብ ነው። በየትኛውም ቦታ ላይ ሰላም ያላገኘበት ጊዜ ነው። አማራው ከፍተኛ የሆነ 3 ጊዜ ዘመቻ ተካሂዶ ሌባ ምንጠራ፣ ሽፍታ ምንጠራ፣ መሬት ድልድል በማለት መሳሪያው የተቀማበት ነው። ጠንካራ ልጆቹን ተደጋግመው የታሰሩበት ነው። ሰሜን ሸዋ ብንመጣ በፕሮፌሰር አስራት ደጋፊነት ተብሎ ራስ ራሶቹ የአካባቢ የእያንዳንዱ ደብር ተለቅሞ የታሰሩበት የተገደሉበት ነው። ጎንደር አካባቢ ብንሄድ በተለያየ ጊዜ የነበሩት ላይ፣ ጎጃም ብንሄድ በተለያየ ጊዜ አውራ ልጆቹን ያጣበት ነው። ያም ሆኖ ዝም አላለም። በ2008 ደመቀን በተኮሰው ጥይት የጎንደር እንቅስቃሴ የምናስተውለው ነው። እዚያ ባህር ዳር ላይ አቸፈር ላይ የተደረገውን፣ ደብረ ማርቆስ ላይ የነበረውን የምናስታውሰው ነው። ሸዋ ላይ ማጀቴ የተደረገውን የምናስታውሰው ነው። ስለዚህ የአማራው እንቅስቃሴ አልተኛ፣ ከዳር እስከ ዳር እየተቀጣጠለ ነው። ልዩነቱ የኛው በግፍ በተወሰነ ጊዜ መውጣቱ ነው። ይሄ ደግሞ የራሱ ምክንያት አለው። አንደኛ ኦህዴድ የኦሮሞ ልጅ ነው። ከእናት ከአባቱ ጋር አልተለያየም። ኦህዴዶች ኦሮሞው እንዲደበደብ እንዲፈቀድ አልፈለጉም። ከህዝቡ ጋር ቆሙ የኦህዴድ ልጆች። የብአዴን ልጆች ግን ከወያኔ ጋር ቆሙ፣ አማራ ስላልሆኑ። እነ አዲሱ ለገሰ፣ እነ ተፈራ ዋልዋ፣ እነ ስምዖን በረከት፣ እነ ካሳ ተክለ ብርሃን፣ እነ ህላው ኢየሱስ የምንላቸው ሰዎች አማራዎች ባለመሆናቸው ወያኔ መቆየት የነሱ ህልውና መጠበቅ ነው። ስለዚህ አመራሩ እነሱ ስለያዙት የህዝቡ እንቅስቃሴ ጎልቶ እንዲወጣ አላስታውስም። ያም ሆኖ ግን ያን አፈና ተቋቁሞ የምናየው ነው። ቅድም ለማለት እንደሞከርኩት ዱር ቤት ላይ ያደረ የ72 ዓመት ሰው መሳሪያ የሚያስቡት አልነበረም። ዘንግ ይዘው መስቀል የሚይዙበት ነው። ይሄ በደል አንገፍግፏቸው ነው ስምንቱን ገለው የወደቁት። ይሄ ከፍተኛ የሆነ እነ በላይ ዘለቀን የእነ ቴዎድሮስ እንደሚያሳየን ነው። አማራው እየጣለ ነው የሚወድቀው። ለዚህ ለአሁን ያለው እንቅስቃሴ ደመቀ የተኮሰው ጥይት እንዳነቃነቀ ይታወቃል። በኦሮሚያ ክልልም በደቡብ ክልልም የሚደረገው እንቅስቃሴ ፋና ወጊው አማራው ነው። ስለዚህ ይሄንን እንደው ተዳፍኗል ተዳክሟል የምንልበት አይደለም። ከፍተኛ የሆነ ጫና አለበት። ያንን ጫና ተቋቁሞ እየሰራ ነው። ስለዚህ ይሄን ማበረታታት ነው። ከሁሉም በላይ የአማራ ወጣቶች ከኦሮሞ፣ ከአፋሩ፣ ከሶማሌው፣ ከሀዲያው፣ ከከምባታው፣ ከጉራጌው ጋራ የነበረ የጥንት አባቶቻችን አንድነት አስተባብሮ ጸረ ወያኔ መሆኑን ማየት፣ ወያኔን ነጥሎ ከህዝቡ የትግራይ ህዝብ መነጠል ካለበት መነጣው ጊዜ አሁን ነው። ካሁኑ ከወያኔ ጋራ ትግራይ ህዝብ መለየት መቻል አለበት። ተለይቶ ከቆመ ከነሱም ጋራ ቢሆን አንድነቱን አስተባብሮ ኢትዮጵያ አንድነት ለማረጋገጥ መቆሚያው አሁን ነው። ዛሬ ኢትዮጵያ የዚህ ናት የዚያ ናት አትባልም፣ የሁላችንም ናት። በዚህ አጋጣሚ የቄሮ የሚባሉት እንቅስቃሴዎች የሚደገፉ ናቸው። አላማቸው ከዚህ እንደነ አባዶዮ፣ እንደነ ጀነራል ጃጋማ ኬሎ፣ እንደነ ራስ ጉበና ዳጨ የአድዋ ጀግኖች እንደምንላቸው እንደነ ገብርዬ፣ እንደነ ተክለ ሃይማኖት፣ እንደነ ራስ ጉግሳ፣ እንደነ ፊታውራሪ ገበየው ተክሌ፣ እንደነ ራስ ቧያለው አባተ እንደዚህ እንደዚህ የመሳሰሉትን የአድዋ ጀግኖችን ስናስብ ከኤርትራ ከወደቁት ከኦሮሞ ጀነራሎቹን እነሱን በማሰብ እንደነሱ ኢትዮጵያዊ ስሜትን እንዲያስብ በተቋጠረለት ወያኔ በከለው ክልል ውስጥ ይቼ ናት የሚለው ላይ ሰፊ አቋም ከተንቀሳቀሰ የኢትዮጵያ ትዳለች ብለን እናስባለን። እና የአማራውም እንቅስቃሴ አልተኛም፣ አልተዳፈነም። አሁንም ስራውን እየሰራ ነው። ዳንሻ ላይ የተደረገውን ሰምተሻል። ይሄ የአማራውን ወጣቶች እንቅስቃሴ የሚያሳይ ነው።
እሺ አቶ ተክሌ፣ ሰዓት ስለሌለን አጠር ማድረግ ስላስፈለገ ነው። ይህንን አስቸኳይ ጊዜ አዋጅ እንዲያስፈጽም በአሁኑ ሰዓት አገሪቱ ላይ ስልጣን ይዞ አገሪቷን እያስተዳደረ ያለው ወታደሩ መሆኑ ይታወቃል። ስለዚህ በዚህ በኩል ወታደሩን ከህወሓት ለመነጠል ድርጅታችሁ ምን እያደረገ ነው? ምክንያቱም ይህ ወታደር የጭፍጨፋው ተባባሪ እንዳይሆን መሰራት ያለበት ስራ ይኖራል ብዬ ገምታለሁ። ስለዚህ በዚህ በኩል ድርጅታችሁ ምን እያደረገ ነው?
እንደ ድርጅት በመሰረቱ ሁሉም ህዝብ አጥፊ ነው፣ ሁሉም ወታደር አጥፊ ነው ብለን አናምንም። በየትኛውም ላይ ከህዝብ ጋር የቆመ ወገን አለ፣ ከአጥፊ ወገን ጋር የቆመ አለ። ይህንን ለያለን። በዚህ አጋጣሚ ግን የኛ ጥሪና እየሰራን ያለነው የኢትዮጵያ ይሄ ወታደር የኢትዮጵያ ወታደር ነኝ ብሎ የሚያምን ከሆነ መቆም ያለበት ከህዝቡ ጋር ነው። የወያኔ ወታደር ነኝ ብሎ ካመነ ወያኔ ጠፊ ነው፣ ወዳቂ ነው፣ አብሮ ይጠፋል። ይሄ ታሪክ አስተዛዛቢ ይሆናል። እኛ እያደረግን ያለነው በኢትዮጵያ ውስጥ ባሉት ስራዎች ሁሉ ከፍተኛ ወንጀል የፈጸሙ አሉ፣ የሀገር ክህደት የፈጸሙ አሉ። እነዚህ የተወሰኑ ሰዎች ናቸው። የአብዛኛው የነሱ ማስፈጸሚያ ሆኖ ቆሟል። የመንግስት መዋቅርና አዛዥ በመሆናቸው እነዚህ ሰዎች ቁጥራቸው ትንሽ ነው። ራሱን ከነሱ መለየት አለበት ብለን እናምናለን። ጥሪያችን ያ ነው፣ የምናደርገውም ይሄ ነው። ሰዎች ህዝብና መንግስትን፣ አገርና ግለሰብን፣ አገርና ድርጅትን መለየት መቻል አለባቸው። አገር እና ህዝብ ዘላለማዊ ቋሚዎች ናቸው። ስርዓት ተለዋዋጭ ነው። መንግስታት ተለዋዋጮች ናቸው። ስለዚህ ወያኔ ከሚጠበቀው በላይ በኢትዮጵያ ህዝብ ግፍ እየሰራ በትግራይ ላይ ወደ 43 ዓመት በኢትዮጵያ ላይ 27 ዓመት ቆይቷል። ይሄ በኢትዮጵያ ታሪክ ሆኖ አያውቅም። እንዲህ ያለ ግፈኛ አገር አጥፊ ኢትዮጵያን ወደል አልጋ ያደረገ የኢትዮጵያን ነገድና ጎሳዎች የከፋፈለ ሰምና ወርቅ ውሃና ወተት ህይወትን እኮ ለመለየት የሞከረ አገዛዝ ነው እና ለዚህ አገዛዝ ይቆማሉ ብለን አንጠብቅም። የኢትዮጵያ ወታደር በአማራው ላይ፣ በኦሮሞው ላይ፣ በጉራጌው ላይ፣ በሀዲያው ላይ ከተኮሰ የኢትዮጵያ ሰራዊት አይደለም። ይህንን ሊያውቁ ይገባል ብለን እናስባለን እና በዚህ ውስጥ ነው እኛ የምንንቀሳቀሰው። ማስተማር ነው፣ መንገር ነው የኛ ኃላፊነት፣ መምረጥ የነሱ ነው።
እሺ አቶ ተክሌ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለዎት ወይንም የሚያደርጉት ጥሪ ካለ በተለይ ለአማራው ማህበረሰብ እድሉ ልስጥዎት።
አመሰግናለሁ። በመሰረቱ አማራው ባለፉት 27 ዓመታት በዘር ተለይቶ የትግራይ ወያኔ ቡድን የትግራይ ህዝብ ጠላት አማራ ነው በማለት ላለፉት ስልጣን በያዘበት በፊት ጀምሮ ከበረሃ ትግል ጀምሮ አማራን ለማጥፋት ተንቀሳቅሷል። በዚህም ከ5 ሚሊዮን በላይ አማራዎችን አጥፍቷል። ለአማራ ህልውና መመስረት ዋና ምክንያቱ ይሄ ነው። አማራው አሁን ያለበት ጥያቄ የዲሞክራሲ የፍትህ አይደለም፣ የህልውና ነው። ህልውናው አደጋ ላይ ስለሆነ ይህንን ህልውናው አደጋ የሆነውን ኃይል ተባብሮ ኢትዮጵያዊነን ከሚሉ ወገኖችና ወንድሞቹ ጋር በኢትዮጵያ ላይ የሀገራዊ ክህደት፣ በኢትዮጵያ ላይ ከፍተኛ ወንጀል የዘር ማጥፋትና የዘር ማጥፋቶች ነጥሎ በማየት ኢትዮጵያን ለመታደግ ትናንትና አባቶቹ ያደረጉትን እንዲያደርግ ጥሪ አስተላልፋለሁ። አማራነት ኢትዮጵያዊነት ነው። አማራው አገሩ ኢትዮጵያ ናት። ኢትዮጵያን ሲያስከብር ኑሯል።
ኢትዮጵያን ሲያስከብር ከኦሮሞዎቹ፣ ከትግሬዎቹ፣ ከጉራጌዎቹ፣ ከሀዲያዎቹ፣ ከአፋሮቹ፣ ከሶማሌዎቹ፣ በኢትዮጵያ ውስጥ ካሉት ነገድና ጎሳዎች አቅሙ ለመከላከል ከደረሰት ጋራ በአንድ ኮዳ ጠጥቶ በአንድ ጉድጓድ ተቀብሯል። ይሄ የኢትዮጵያ ልዩ መገለጫ ታሪካችን። ይሄን ታሪካችን አሁን መደገም አለበት። በቋንቋና በሃይማኖት ሊያዩን አይገባምና የአሁን እንቅስቃሴ የአማራው ወጣት፣ የአማራው ጀግኖች የአሁን እንቅስቃሴ ከቄሮው ጋራ ከዘርማው ጋራ በማስተባበር ወያኔን አስፈንጥሮ ለመጣል የሚደረገው ትግል የሚሹትን እንዲያደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
አቶ ተክሌ አመሰግናለሁ፣ ጥሪያችንን አክብረው ሀሳቦትን ስላካፈሉን። በተመሳሳይ በሌላ ጊዜ እስከምንገናኝ ድረስ ሰላም ይሁኑ።